الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن اقتفى أثرهم واهتدى بهديهم إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. ተመራቂ ተማሪዎቻችን፣ ባረከላሁ ፊኩም ወሀዳኩም ላህ ወሀዳ ቢኩም። አላህ በእናንተ ውስጥ በረካን ያስቀምጥ ለማለት እወዳለሁ። አንድ ሰው ሙባረክ የሚባለው ኢዘ እንተፈዐ ቢሂ ናሱ ሐይሱ ሁዋ፣ እሱ አለበት ቦታ ላይ ሰዎች የሚጠቀሙ ከሆነ ነው። ሀዳኩም ላሁ ወሀዳኩም ወሀደ ናሰ ቢኩም ማለቴ ደግሞ ሂዳያ የሚባለው ሁወ ልዕልሙ ወልዓመሉ ቢልዕልም። ሂዳያ ማለት እውቀት ሲደመር በዛ እውቀት መስራት ነው። ብዙ ሰዎች መልካም ነገርን ያውቃሉ። ያንን ነገር፣ ያን ያወቁትን መልካም ነገር እስካልተገበሩ ሂዳያ አግኝተዋል አይባልም። ብዙ ሰዎች መጥፎ ነገርን ይሄ ሐራም ነው፣ ይሄ መጥፎ ነው ማለትን ሊያውቁ ይችላሉ። ከዛ መጥፎ ነገር ካራቁ ሂዳያ አገኙ አይባልም። ኢህዲነ ሲራጠ አልሙስተቂም ማለት ቀጥተኛውን መንገድ ምራን ነው። ይሄን ከሂዳያ በኋላ ደጋግመን የምንልበት አንደኛ ሰቢትና አለ ሲራጥ አልሙስተቂም ማለት ነው። በቀጥተኛው መንገድ ላይ አጽናን። ሁለተኛው እውቀትን ስጠን የቀጥተኛውን መንገድ። ቀጥተኛው መንገድ የተባለው ሁወ ልእስላም ሐብሉላሂ ልመቲን፣ እሱን ማወቅና በሱ መስራት። ኢስላም ማለት መሸምደድ አይደለም፣ ያወቁትን መተግበር እንጂ። እዚህ ቦታ ላይ ለ2 ዓመት ስትቆዩ በሶስት ፈትራዎች፣ በሶስት ተርሞች ተምራችሁ እዚህ ስትደርሱ የተማራችሁት ዑሉሙ ሸሪዓ፣ አሉገቱ ልዓረቢያ፣ እናንተ ስተገብሩት እውቀት ይጨምራል። አልዕልሙ የዝዳዱ ቢልበዝሊ ወልዓጣ ይላሉ ኢብኑል ቀይም አልጀውዝያ። አልዕልሙ እውቀት፣ የዝዳዱ ይጨምራል፣ ቢልበዝል እዛ ቦታ ላይ ጥረት በማድረግ፣ ወልዓጣ ለሰዎች በመስጠት ይላል። በዘለ ማለት በዛ ነገር ውስጥ ኢጅተሃደ ማለት ነው። Exert an effort፣ በዛ ቦታ ላይ ኃይሉን አዋለ ማለት ነው። ስለዚህ ባካችሁ የመርከዛችን የጀምዕያችን የአይን ማረፊያ ስለሆናችሁ እንኩራባችሁ፣ አንፈርባችሁ። ያ ረብ። እና በዚህ አጋጣሚ በመጀመሪያ ደረጃ በዚህ የኢስላማዊ ትምህርትን፣ ቁርአኑ የተወረደበትን ቋንቋ አሉገቱ ልዓረብያ የተማራችሁት ከፋሃ ሸረፈን አን ነዘለ ልቁርአኑ ቢሃ ወነጠቀ ቢሃ ኻተሙ ልአንቢያኢ ወልሙርሰሊን። ለአረብኛ ቋንቋ ከክብር በኩል ቁርአን በሱ መወረዱ ይበቃዋል። የነቢያት ቁንጮ መሪ የሆኑት ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ቋንቋ መናገራቸው ይበቃዋል ለክብር ማለት ነው ለአረብኛ ቋንቋ። ወከዛሊከ አንዘልናሁ ቁርአናን ዐረቢያን ወሰረፍና ፊህ ሚን አልወዒድ ለዓለሁም የተቁነ አው ዩሕዲሱ ለሁም ዚክራ። ለዚህ የተማራችሁትን አረብኛ ቋንቋ የጎደለ ነገር ካለ አሁንም እንጨምርላችኋለን ኢንሻአላህ፣ እንዳታሳፍሩን። ተሐደሱ ቢልዓረብያ ወዝዳዱ ሚን ዕልሚሃ ወኸሉ ልዓረብየተ ተዒሹ ፊ ጀዊሃ አልአሲል።
ሲበወይህ አረብ አልነበሩም። አረብ አልነበሩም። አረቦች ግን እሳቸው ዘንድ አረብኛን መናገር ያፍሩ ነበረ። ዘመኽሸሪ አረብ አይደሉም፣ አጀም ናቸው። ግን አረቦች እሳቸው ዘንድ አረብኛ መናገር ያፍሩ ነበረ። እና አንድ የገጠመኝን ነገር ልንገራችሁ ሞራላችሁን ለመጠገን። ከአንድ አስራ ምናምን ዓመት በፊት ነው። አልሐምዱሊላህ አላህ ሐጅ ወፈቀንና እዛው መምለካ ሳውዲ አረቢያ ውስጥ የተለያዩ ሰዎችን ስናገኝ እናናግራለን። ይሄን በእንግሊዘኛ ይሄን በአረብኛ፣ ሁለቱ ቋንቋ መቼም ሀብት ናቸው። ከዛ በኋላ እኔ ስናገር ፉስሓ ነው የምናገረው። ያኔ እንደዚህ ጺሜ በርከት አላለም። ከዚያን ሰዎች መጥተው አረቦች ናቸው ፈትዋ ይጠይቁኛል። ስንት ሸኽ እያለ ምንን አይተው ነው እላለሁ። እኔ አልጠመጠምኩ ምን አላልኩ፣ normal ነኝ። ምንድን ነው ለምንድን ነው መጥተው ፈትዋ የሚጠይቁኝ? ትንሽ ያናግረኝና ቆይቶ ፈትዋ ይጠይቀኛል። ለምንድን ነው ብዬ ጠየኳቸው። ሶሪያዎች ነበሩ። ምን አሉ? يا أبا ياسر لا يتحدث بالعربية الفصحى في بلدنا إلا الشيوخ አሉ። በአገራችን ይሄ classical Arabic፣ አረብኛ በሶስት ይከፈላል። አንደኛው العربية الفصحى ቁርአኑ የወረደበት ሐዲሱ የተነገረበት classical Arabic አንደኛ ደረጃው ነው። ሁለተኛው ደግሞ العربية الدارجية ይባላል። ጥራዝ ነጠቅ ማለት ነው፣ ቀበልኛ የሚባለው። ለምሳሌ አንድ ሱዳኒ يا زول ماشي وين ካለ ማለት ነው። ይሄ ዳሪጅያ ሱዳንያ ይባላል። አንድ ሱሪ شو بدك ካለ ያው አጠጋግቶ ማለት ነው። ወይንም ويش تبي ይላል። ويش تبي ማለት ምን ነው የምትፈልገው ለማለት ነው። أي شيء تبتغي ነው አስሉ። ይሄ ከሆነ ደግሞ ዳሪጅያ ሱሪያ እንዲህ ይባላል። ለማንኛውም ስለዚህ ይሄ ቋንቋ እንትን ያለ ነው ማለት አንደኛ በኢስቲዕማር በቅኝ ገዥነት የተወላገደ ነው። ልክ እንደተባለው አንድ መግሪቢ የሞሮኮ ሰው ነው። ቁርአን ሲቀራ إن يأجوج ومأجوج مفسدون في الأرض ብሏል። ያእጁጅ ማለቱ ነው። ከዛ በኋላ መስሪው ጉድ በቋንቋ ነው እንደ የምትቀራው ይለዋል። ከዛ በኋላ መስሪውን እሺ አንተ ቅራ ይለዋል። ስለ إن يأجوج ومأجوج ብሏል። ይሄ ደግሞ ስለዚህ جيد جدا ይላሉ፣ جميل ይላሉ አይደለም? ከሰማችሁ ከዚህ የነጻ ነው። العربية الفصحى ዓለም የሚግባባበት ነው። ሌላኛው العربية المعاصرة ወይንም اللغة العربية የሚባል لغة الأخبار የሚባለው the modern Arabic የሚሉት እነኚህ እነ ጀዚራ እነ ቢቢሲ አረብያ ምናምን የሚናገሩት አይነት ነው። ይሄ ደግሞ ከ classical Arabic የተለየ እንትን ይዘት አለው። ለምሳሌ انفجرت هناك سيارة مفخخة في جنوب بغداد ይላል። سيارة مفخخة ምንድን ነው? ይሄን አቁም እነ ኢማሙ ሻፊዒ ማለት ነው። አያችሁ وأطلق قوات القسام صواريخ ودمر ثلاثة دبابات إسرائيلية ምናምን ቢል صواريخ دبابات አይታወቅም ማለት ነው። ስለዚህ لغة الأخبار ይባላል። እንደ ማንኛውም እናንተ ፉስሓን አስቀድማችኋል። لغة الأخبار ን ይኸው ጨምሩ ማለት ነው እንድትሞሉ እና ይሄንን ከተማራችሁ العربية الفصحى ለእናንተ ትልቅ እድል ነው። ወደ ዋናው ርዕስ ስመጣ አንድ ሰው ሸሪዓን የሚማረው ሰዓደተ ዱንያ ወልአኺራ ለማግኘት ነው። ሸሪዓው የመጣው የዱንያን ጥቅም የአኺራን ጥቅም አንድ ላይ ሊሰጠን ነው። አላህ ጀለ ወተዓላ በሱረቱ ጣሃ እንደሚናገረው አደምን፣ ሐዋን፣ እብሊስን ቁልና ህቢጡ ሚንሃ ጀሚዓን፣ ውረዱ ከዛ ከጀነት፣ ፈኢማ ያእትየነኩም ሚኒ፣ ከኔ ዘንድ የመጣችሁ እንደሆነ ሁደን መመሪያ፣ ፈመን ተበአ ሁዳያ፣ የኔን መመሪያ የተከተለ የጨበጠ የሰራበት፣ ፈላ የድሉ ወላ የሽቃ አለ። ላ የድሉ መንገድ አይስትም ማለት ነው። ወላ የሽቃ መናጢ አይሆንም ማለት ነው። መናጢ ማለት አማርኛው እንደዚሁ ነው። መናጢ ዱንያ ላይ ያልተሳካለት ባህሪው ያላማረ ግርጭርጭ፣ አያችሁ፣ ለምንም የማይመች እዚህ ቦታ ይሰካ የማይባል የለም። ይሄ መናጢ ይባላል። ከዚህ ይሄ አያገኘውም ነው ያለው አላህ ቃል ነው የገባው። ፈላ የድል መንገድ አይስትም፣ ሸሪዓን የተማረ የሰራ፣ ወላ የሽቃ አለ። ወመን አዕረደ ዐን ዚክሪ ከኔ ተግሳጽና ምክር የሚርቅ ካለ ግን ፈኢነ ለሁ መዒሸተን ዘንካ በዱንያ ላይ ጠባብ ህይወት አለው። መዒሸተን ዘንካ ማለት ደስታ ከህይወቱ ላይ ይሰለባል። ይበላል፣ ይጠጣል፣ ግን ደስታ የለም። ሸሪዓ ውስጥ ያለ ሰው ካለ ግን ተርቦም ይደሰታል፣ ቆስሎም ይደሰታል፣ እየተሰቃየም ይደሰታል። ስራው በሙሉ احتساب على الله تصديقا لقول النبي صلى الله عليه وسلم። ነቢ ስ ሰለም ምን ይላሉ? ما أصاب مؤمنا አንድም ሙእሚን አያገኘውም من وصب ስራ ሰርቶ ፈግቶ ድካም ማለት ነው። አያችሁ፣ من نصب نصب ይባላል ድካሙ። ولا وصب الوصب مرض ህመምም አያገኘውም በሽታ። من نصب ولا وصب እዩ። ከዚህ በኋላ ولا هم ولا غم። ሀም ማለት ሀሳብ ነው። ወላ በቀንም እሱን ብቻ የሚያሳ ወጣጠር እሱም አያገኘውም። ሾክ نكبة ينكبها እንቅ إلا ወንጀሉ ቢራገፍ ደረጃው ከፍ ቢል እንጂ። አንድ ሙስሊም ገበሬ በዘራው አዝመራ የሚበሉት ሂሳቡን አላህ ጠበቀው ኢሕቲሳብ ነው። ለዚህ حتى ما تضع في في امرأتك ነው ያሉት ነቢ ስ ሰለም። ባለትዳሮች ካላችሁ ጠቅልለህ ሚስትህን የምታጎርሳት ጉርሻ እንኳ አጅራላት። ሁሉ ነገር ጸጉርህን ብታበጥር አጅራለህ፣ ሰውነትን ብትጣጠብ አጅራለህ፣ ስፖርት ብትሰራ አጅራለህ። እኔ የአላህ ባሪያ ከሲታ ሆኜ አልሄድም ብለህ ጡንቻህን ፈርጠም አድርገህ ብትሄድ አጅራለህ። ጣውላ ሆነ አትሂድ። ቀጭኖች ይቅርታ፣ ግልጽ ነው። እና ኢስላም ምንም ኪሳራ ነገር የለው። ኪሳራ የሚባል ነገር የለም። ሙጣላ አድርግ፣ ሰላት ስገድ፣ بكل خطوة አጅር ነው። ለዚህ ይሄ አጅር ደስታን ይፈጥርልናል። ሼኹል እስላም ኢብኑ ተይሚያ እኔ ጠላቶቼ ምንድን ነው ሊያደርጉኝ የሚችሉት አሉ። جنتي وبستاني في صدري وهي معي حيث ذهبت፣ የኔ ጀነት ልቤ ውስጥ ነው፣ የትም ብሄድ ከኔ ጋ ነች። ቢያስሩኝ አሉ ከማንም ጋር የማይገናኙበት ቦታ ነው የሚያስሯቸው። ለእኔ ኸልዋ ነው፣ አላህን ዘክርበታለሁ አሉ። ቢገሉኝ ሸሂድ ነኝ አሉ። ሸሂድ ደግሞ በመጀመሪያው የደም ጠብታ ዱንያ ላይ የሰራው ወንጀል ይራገፍለታል። ከሀገር ቢያባርሩኝ አገር ማየት ጉብኝት ነው አሉ። سيروا في الأرض فانظروا፣ በምድር ላይ ተጓዙና كيف بدأ الله الخلق፣ አላህ ፍጥረትን እንዴት እንደጀመረ ተመልከቱ ብሏል። ተፈኩር ያደርጋል ተራራውን፣ ሸንተረሩን፣ ወንዙን እያየ። ስለዚህ ካፍር መጉዳት የማይችለው ሙሕተሲብ የሆነን ሙእሚን ነው። ዒልም ለዚህ ይረዳናል። أحبتي في الله እና መልካምን ነገር ተሽቀዳድማችሁ ስሩ፣ ከመጥፎ ነገር ራቁ።
መልካምን ነገር ተሽቀዳድሞ መስራትና ከመጥፎ ነገር መራቅ ርዕሱ ተቅዋ ይባላል። አላህን መፍራት ማለት ነው። ولقد وصينا الذين من قبلكم ولقد وصينا الذين أوتوا الكتاب من قبلكم وإياكم أن اتقوا الله ይላል አላህ جل وتعالى። ከእናንተ በፊት መጽሐፍ የተሰጡትን ሰዎች አዘናል፣ እናንተንም እናዛለን አላህን ፍሩ በማለት። ነቢ ስ ሰለም اتق الله حيثما كنت፣ የትም ቦታ ብትሆን አላህን ፍራ፣ ከወንጀል ራቅ፣ መልካምን ነገር ስራ ማለት ነው። አቡል አታህያ ምን ይላሉ? إذا لم يلبس المرء ثيابا من التقى፣ አንድ ሰው የተቅዋ ልብስ ካለበሰ انقلب عريانا وإن كان كاسيا፣ እንዲሁ በዛሂሩ ቢለብስ እንኳ እርቃኑን ሂድ ቀላል ቆሌ ቢስ ጥላቢስ ይባላል። የትልቅ ቀላል የማይከብድ ማለት ነው። ቀጭን ሆኖ ደግሞ የሚከብድ አለ። አብዱላህ ብን መስዑድን ሰሃቦች እዛፍ ላይ ወጥተው እግራቸው ቀጫጭን ስለነበረ ሲስቁ ከዚህ ቀጫጭን ባት ነው የምስቁት፣ የቂያማ ዕለት አላህ ዘንድ ከኡሑድ ተራራ በላይ የሚመዝኑ የሆኑትን አሉ። ያንን ሚዛን ምን ሰጣቸው? እዚህ ልብ ላይ የተቀመጠው ተቅዋ ነው። إذا لم يلبس المرء ثيابا من التقى انقلب عريانا وإن كان كاسيا فخير لباس المرء طاعة ربه። አንድ ሰው ከሚለብሰው ልብስ ሁሉ በላጩ አላህን መታዘዙ ነው። لا خير فيمن كان لله عاصيا። አላህን የሚያምፅ፣ ከሱ መስመር የሚወጣ፣ የእሱን ሸሪዓ የሚያፈርስን ነገር የሚሰራ ሰው ውስጥ ኸይር የለም፣ ወንድም ይሁን ሴት ማለት ነው። ለዚህ በዱንያ እንዳንታለል አደራ፣ በብልጭልጭ ነገር እንዳንታለል፣ በፖርኖግራፊው፣ በዩቲዩቡ፣ በፌስቡኩ፣ በእንትሳንትሴው እንዳንታለል። ተደማምሮ ጥቅም የለውም። ለዱንያ ብለን አኽራችንን ማጣት የለብንም አደራ። ነቢ ስ ሰለም ركعتا الفجر خير من الدنيا وما فيها፣ ከሱቢ በፊት የሚሰገዱት ሁለት ረካዎች ከዱንያና ዱንያ ከያዘችው ሁሉ ይበልጣል። ولنصيف حور العين خير من الدنيا وما فيها። ሑረል ዐይን የጀነቷ ሴት ማለት ነው። እዚህ ዱንያ ላይ፣ እዚህ ላይ ስለ ሑረል ዐይን ሲናገር ብዙ ጊዜ ሙስሊም እህቶቻችን እንትን ይላቸዋል፣ እኛሳ ይላሉ። እናንተማ ከሑረል ዐይን በላይ ናችሁ። ይሄ ነው ነቢ ስ ሰለም እዚህ ዱንያ ላይ ተፈትነው አማኝ ሆነው ሰግደው ጾመው ቁርአኑን ቀርተው ያለፉ የጀነት እጩዎች ሁላቸውም አሮጊት የለም ደናግል ወጣቶች ይሆናሉ። አንደኛ። ሁለተኛ በቆንጅና ከሑረል ዐይን ይበልጣሉ። እነሱ እንደ ላይኛው የልብስ ክፍል ሑረል ዐይኖቹ እንደ ገበር ነው የተባሉት። ገበር ያምራል፣ ሴቶቹን መጠየቅ ነው፣ ያውቃሉ ጌጣጌጥ ያለውን ልብስ። ለዚህ እንዲህ ናቸው ነው የተባሉት። ይሄ ይበቃችኋል። ለማንኛውም የአንድ ሑረል ዐይን ሻሽ أو ما تغطي به المرأة خير من الدنيا وما فيها። ይሄ ማለት ምንድን ነው? ኢትዮጵያ ላይ ያለ ሀብት በሙሉ ቢሸጥ ምን አገር ትጠራለህ? ሌላ ሻል ያለ በሉኝ። እሺ፣ አፍሪካ ያለ አገር ውስጥ ያለ ሁሉ ሀብት ደምሩት፣ ተሻገሩ። ላቲን አሜሪካ፣ ሰሜን አሜሪካ፣ ወደዚህ ወደ አውሮፓ ተሻገሩ። እንግሊዝ፣ ፈረንሳይ፣ ጀርመን፣ አረ በጣም ሀብታም ናቸው። ሂድ ስዊድን፣ ኖርዌይ ምናምን ተሻገር፣ ራሽያ፣ ቻይና፣ ኢንዲያ፣ ጃፓን፣ ኮሪያ፣ ይሄ ሁሉ አገር ውስጥ ያለ ፎቅ፣ ዶላሩ፣ ዩሮ፣ ይሄ ሀብትን ነው የሚወክለው። እዛ ውስጥ ያለ ነዳጁ፣ ወርቁ፣ አልማዙ ሁሉ ተደምሮ የሑረል ዐይንን ሻሽ አይገዛም። አይ ኪሳራ አትልም? ሙሉ ልብሷን እሳ እሱንማ ተወው፣ እሷን እሳ አትልም? ታዲያ እንደዛ እንድትሆኑ እንድትሸለሙ ዱንያን መናቅና ለአኺራ ትልቅ ስፍራ መስጠት ይገባል። ግልጽ ነው። አሁንም የቅድሙ አሊም አቡል አታህያ ምን ይላሉ? رغيف خبز يابس رغيف خبز يابس تأكله في زاوية وكوز ماء بارد تشربه من صافية وغرفة خالية نفسك فيها راضية ومصحف تدرسه مستندا لسارية خير من السكنى بظلات القصور العالية من بعد ذلك كله تصلى في نار حامية። رغيف خبز يابس አንድ የደረቅ ዳቦ ፍርፋሪ تأكله في زاوية አንተ አንዲት ጎጆ ውስጥ ሆነ የምትበላው፣ وكوز ماء بارد አንድ ቀዝቃዛ የሆነ تشربه من صافية ንጹህ የሆነ ቀዝቃዛ አንድ ብርጭቆ ውሃ ይሄ ይበልጣል። የቅድሙ ደረቅ ፍርፋሪ ዳቦ ይበልጣል። አንዲት ቀዝቃዛ እንትን አንዲት የቀዝቃዛ ውሃ አንድ ብርጭቆ ንጹህ የሆነው እሱ ይበልጣል። وغرفة خالية ሶፋም ጌጣጌጥም መጅሊስም የሌለው ባዶ የሆነ አንድ ክፍል ይሻላል። نفسك فيها راضية እዛ ውስጥ ገብተህ ነፍስህ የምትረጋጋበት ከኢማን ጋር ነው። ይሄ ኢማን ሲደመር ይሄ ይሻላል። ግልጽ ነው። እየሰማችሁ ነው። ومصحف تدرسه مستندا لسارية የምትቀመጥበት ነገር አጥተህ የእንጨት ምሰሶ ላይ ተደግፈህ የምታነበው ቁርአን ይበልጥልሃል። خير ይሄ ይበልጣል። من السكنى እንዲህ ካለ መኖሪያ አካባቢ بظلات القصور العالية ሰማይ ጠቀስ የሆኑ ፎቆች ከሚያንጣልሉት መኖሪያ ይበልጥልሃል። ግልጽ ነው። የቅድሞቹ ፍርፋሪ ዳቦ ሲደመር ያቺ ብርጭቆ ውሃ ሲደመር ምንም የሌላት ቤት ከኢማን ጋር እና ትላልቅ ፎቆች የሚያንጣልሉት መኖሪያ ከኩፍር ጋር ሲወዳደር ይሻልሃል። خير من السكنى بظلات القصور العالية من بعد ذلك كله تصلى في نار حامية በተኳሳ እሳት ውስጥ በኩፍር ምክንያት ከምትቀጣ ያቺ ትሻልሃለች። ግልጽ ነው። رضينا بالزهد በሉ። ዙሁድን ወደናል። ከዒልም ጋር ከስራ ጋር አላህ ይግጠመን። والسلام عليكم ورحمة الله وبركاته።